እንደገና አንቋሹ ሳይባሉም ቶሎ ነው የሚያንቋሹ። ለሁለቱም የሚፈጥኑ አሉ። እሺ ከነዛ ውስጥ አይመደብም። ይሄ ፈትዋ የሚሰጥ ሰው መማል ይችላል ለማሳመን። እሺ ቀጥል። ግልጽ ነው አይደለ? ባቡን ጨረስን። እንግዲህ ከባቡ ያልገባችሁ ነገር አለ። ስለዚህ ከዚህ ባብ ዋና ዋና ነጥቦችን እንዳትረሱ ብላችሁ ዳዕዋ ትልቅ ቦታ ያለው ትልቅ ደረጃ ያለው ስራ ነው። የነቢያቶች ሙያ ነው። የነቢያቶች ሙያ ነው። በቃ ከነቢያቶች የሚወረስ ትልቅ ሙያ ቢሆን ዳዕዋ ነው። የነቢያት ሙያ ማለት ይሄ ነው። Profession ኣቸው ዳዕዋ ነው ነቢያት። ይሄንን ታዲያ የነቢያትን profession ለመያዝ እውቀት እንደሚያስፈልግ አይተናል አይደል? አይደል? ሌላም ተራ እንኳን profession ለመያዝ እውቀት ያስፈልጋል። ተራ profession አሁን ዛሬ የምናውቃቸው የዱንያ ማለት ነው። ይሄ የነብይን ደግሞ ቦታ ለመያዝ ዝም ብለህ መቼም ይሄንን ቦታ ይዘዋለሁ ብትል ቦታውን እና ያንን field ምን እንደማድረግ እንደማጣጣል ነው አይደል? እንደማራከስ ነው የሚቆጠረው። ስለዚህ ዒልም መሰረታዊ ነገር ነው እንዳትረሱ። ሁለተኛ ዳዕዋ የሚደረግለትን አካል ማንነት ማወቅ እንዳለብን መረሳት የለበትም ምን ጊዜም ዳዕዋ ሲደረግ። ሶስተኛ ዳዕዋ በጥበብ ይደረጋል። ግልጽ በሆነ መልኩ ቀላል በሆነ መልኩ በተቻለ መጠን ሰዎች እንዲገባቸው ማለት ነው ተደርጎ መደረግ እንዳለበት ከዚህ ባብ ላይ እነኚህን ቁም ነገሮች እንዳትረሱ። እንደገና ዳዕዋ ከምን እንደሚጀመርም ከዚህ በፊት በነበረው ባብ ስለቀራነው እሱ እዚህ ባብ ላይ ግን ይሄን ቁም ነገር ይዘናል። ሌላው የረሳሁት ዳዕዋ ኢኽላስ ያስፈልገዋል። ከዚህ ባብ ላይ አንኳር የሚባሉ ነጥቦች ኢኽላስ ያስፈልገዋል። ለአላህ ብለን ብቻ ነው መጣራት ያለብን። በቃ ተከታይ ለማብዛትም አይደለም፣ ለእልህም አይደለም፣ እኛን የሚቃወሙ ሰዎችን ለማናደድም ለማስቆጨትም አይደለም። ሊላሂ ሊወጅሂ ላሂ አልከሪም። በቃ ይሄ ከሆነ ብቻ አጅር ያስገኛል። ከዚህ ውጭ ያለ ስራ አጅር አያስገኝም። العمل إن لم يكن لله كان للهوى والنفس ያለ ኢብኑል ቀይም رحمه الله። የትኛውም ስራ ለአላህ ብለህ ካልሰራኸው ለምን ይሆናል? ወይ ለስሜትህ ነው ለዝንባሌህ ነው። በቃ የትኛውም ዒልም ብትል ምን ብትል ወይ ለአላህ ነው የምትሰራው ወይ ከአላህ ውጭ ላለ አካል ነው የምትሰራው። ከሁለቱ አንዱ ነው። በቃ ከሁለቱ አንዱ አያልፍም። ስለዚህ العلم والعمل كله إن لم يكن لله كان للهوى والنفس። ለአላህ ብለህ ካልሆነ የምትሰራው አንተ ለነፍስህና ለሀዋ ነው። ከዚህ ውጭ ሌላ አማራጭ የለም። ሁለት option ያለው የትኛውም ስራ ወይ ለአላህ ነው የምትሰራው ወይ ስሜትህና ነፍስህን ልታስደስትበት ነው እየሰራ ያለው በዚህም አለ በዛ ማለት ነው። እሺ እና ኢኽላስ አደራችንን ነው። ኢንሻአላህ ይስጠን ይሄንን። እሺ ቀጥሉ።
باب تفسير التوحيد وشهادة أن لا إله إلا الله.
وشهادة ብትለው ጥሩ ነው።
وشهادة أن لا إله إلا الله.
እሺ باب تفسير التوحيد ስላለ እኮ ነው ከስራ ነው እዛ። باب تفسير التوحيد وشهادة وشهادة የዚህችም ተፍሲር ማለት ነው። والشهادة አሊፍና ላም አለው ቲ ነው። አይ ቲ ነው ምን ያለበት ሐረካው። باب تفسير التوحيد وشهادة أن لا إله إلا الله። ባብ ይሄ ባብ ደግሞ تفسير التوحيد የተውሂድን ትርጉም የተውሂድን ተፍሲር ማለት ማብራሪያና وشهادة أن لا إله إلا الله የላ ኢላሃ ኢለላህን ማብራሪያ። ተውሂድ ምንድነው? ላ ኢላሃ ኢለላህ ምንድነው? ተፍሲሩ ሲባል ምናልባት የቃል ትርጉሙን ትጠብቁ ይሆናል። የቃሉን ትርጉም አይደለም እዚህ ባብ ላይ የምንቀራው። እዚህ ባብ ላይ የምንቀራው theory ውን ሳይሆን practical ኡ ነው። እዚህ ባብ ላይ ተውሂድ እንዴት ይተገበራል? لا إله إلا الله ተግባራዊ ሲሆን እንዴት ነው? لا إله إلا الله ን ደግሞ ተግባራዊ ሲሆን ተግባራዊ እንዳይሆን የሚያደርጉ ምንድን ናቸው? لا إله إلا الله ማለት ከአላህ በቀር በእውነት የሚመለክ አምላክ የለም ማለት ነው አይደል? ነፊና ኢስባት አለው አይደል? እነኚህ ነፊና ኢስባቶች ሲረጋገጡ በህይወት ማለት ነው። በህይወት ተግባራዊ ሲደረጉ ይሄ ባብ ያስተምረናል እንጂ ተፍሲር ሲባል ቀጥታ የቃሉን ትርጉም የቃሉ ትርጉም አይደለም። የቃሉ ትርጉምና لا إله إلا الله ን ፈሰረን አልፈናል አይደል? ከአላህ በቀር በእውነት የሚመለክ አምላክ የለም ማለት ነው። ተውሂድ ማለት አላህን በብቸኝነት ማምለክ ነው። እንደው ተውሂድ ኡሉሂያን እንኳን ብናስብ ሶስት ተውሂድ ክፍሎች አሉ። ይሄን አይደለም እዚህ ባብ ላይ የምንቀራው። እዚህ ባብ ላይ የምንቀራው የተውሂድን ተግባራዊነት በህይወትህ እንዴት ማምጣት ይቻላል፣ ተውሂድን ስትኖረው ማለት ነው። ስንኖረው ምን እንደሚመስል ነው። ገብታችኋል አይደለ? ስለዚህ እንዴት ነው የሚኖረው? እስቲ እናያለን አሁን።
وقول الله تعالى أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب.
أولئك አለ አላህ እነኚህ እኮ አለ እነኚህ እኮ ብሎ የሚጠቅሳቸው እዚህ ላይ ሰዎች የሚያመልኳቸው ሳሊሆችን ነው። ሰዎች የሚያመልኳቸው ደጋግ የአላህ ባሮች አሉ አይደል? ሳሊሆች ዒሳን ያመልካሉ ዛሬ፣ አብዱልቃድር ጂላኒን ያመልካሉ አላህ ይዘንላቸውና ሌሎችም ምናልባት ሳሊሆች እየተመለኩ ነው። ፋጅሮቹን ጠንቋዮቹን ተዋቸውና ማለት ነው። ሳሊሆችን አላህ እንዲመለኩ ፈቅዷል እንዴ? ወይም ደግሞ አላህ Subhanahu Wa Ta'ala ስለዚህ ጉዳይ ምን ይላል? ለምን መሰላችሁ ይሄ ርዕስ መጀመሪያ የመጣው ይሄ ቁርአን አንቀጽ በዚህም ዘመን ይሁን ከዚህ በፊት በነበሩ ዘመናቶች ለሽርክ ዋነኛ መንገድ ሳሊሆችን እንወዳለን ባዮች ናቸው። ወልዮችን አፍቃሪ ነን፣ የወልዮች ረዳቶች ነን፣ የነሱ ኻዳሞች ነን ባዮች ናቸው። ሽርክን በየዘመኑ የሚያስከስቱት የሽርክን ዋነኛ ተዋናዮች እነኚህ ሰዎች ናቸው። ከኑህ ዘመን ጀምሮ ዛሬ ላይ ያሉትን እዩዋቸው ልብ ብላችሁ። ላኢላሃ ኢለላህ የፈረሰበት አንዱ ርዕሰ ጉዳይ ይሄ ነው። ለዛ ነው እቺን የቁርአን አንቀጽ መጀመሪያ ሸኹ ያመጧት። ኡላኢከ ታዲያ ሳሊሆች ማለት ነው። ዛሬ ሰዎች የሚያመልኳቸው ሳሊሆች ማለት ነው። ኡላኢከ የተባሉት ሳሊሆች ናቸው። እነኚህ የአላህ መልካም ባሮች አለዚነ እነዚያ ናቸው። የድዑነ የሚጣሩ አላህን፣ የብተጉነ የሚፈልጉ፣ ኢላ ረቢሂም ወደ ጌታቸው፣ አልወሲለተ አልወሲላ ማለት አልቁርባተ ማለት ነው፣ መቃረቢያ ማለት ነው። ወብተጉ ኢለይሂ አልወሲለተ ይላል አላህ። ወደ አላህ መቃረቢያን ፈልጉ ማለት ነው። በምን ፈርድ ነገሮችን በመስራት ነው። ይሄ መጀመሪያው አላህ ማ ተቀረበ ኢለየ ዐብዲ ቢሸይእን አሐበ ኢለየ ሚማ አፍተረቱሁ ዐለይሂ እንዳለው ማለት ነው። ተቀሩብ ማለት ነው ይሄ ወሲላ። ስለዚህ ኡላኢከ እነኚህ ሰዎች እኮ እነማን ናቸው? ልብ በሉ ሳሊዎች ናቸው። እዚህ ቦታ ላይ የሚያወራው ቁርአኑን ስለ ሳሊዎች ነው። አንዳንድ ቦታ ላይ ሰዎች ይሄ ሳሊዎችን ነው የሚመለከተው፣ ይሄ የሚያመልኳቸውን ነው፣ ይሄ አምላኪዎችን ነው እያሉ የተወሰነ እንዲህ ብዥታ ነገር ሰምቻለሁ። ስለዚህ ይሄ የቁርአን አንቀጽ የሚያወራው ስለ ሳሊዎች ነው። ምክንያቱም ቀጥሎ ያለው የቁርአን አንቀጽም ራሱ ይነግረናል። ራሱ ኡላኢከ እነኛ አለዚነ እነዚያ ናቸው የድዑነ የሚጣሩ የብተጉን የሚፈልጉ ይሄ ሁሉ የሳሊዎቹ ባህሪ ነው። ኢላ ረቢሂም ወደ ጌታቸው አልወሲለተ መንገድን መቃረቢያን አዩሁም አቅረቡ የትኛው አላህ Subhanahu Wa Ta'ala ዘንድ የበለጠ አቅራቢው እንደሆነ ማለት ነው። ወሲላን መንገድን ይፈልጋሉ የትኛው ወደ አላህ Subhanahu Wa Ta'ala እንደሚያቃርባቸው ማለት ነው። የትኛው ወደ አላህ Subhanahu Wa Ta'ala እንደሚያቃርባቸው ምን ማለት ነው? አላህ Subhanahu Wa Ta'ala ዘንድ የትኛውን ስራ ብንሰራ አላህ ይወድልን ይሁን የሚል ምን አላቸው? ስጋት አላቸው። እነሱ ይሄን ብሰራ ይሁን አላህ ይወድልኝ፣ ይሄን ብሰራ አላህ ይቀጣኝ ይሁን የሚል ራሳቸው ለራሳቸው እዚህ ጭንቅ ላይ ናቸው። እንዴት ነው እነሱን እናንተ የምትለምኑት? እናንተ እንዴት ነው እነሱን የምታመልኩት? እነሱ ራሳቸው ምን ሆነው እያለ አላህን በዚህ መልኩ የሚያመልኩ ሆነው እያለ ማለት ነው። አይደል? ፈየድዑነና ምንድነው? ፈየድዑነና ረገበ ረህበተን ነው አይደል? መጀመሪያ የቁርአን አምጡት። እዚህ ላይ የለም። አይ አይደለም፣ ቁርአን ማየት አይሻልም? አያው እኮ አለ። ለምን መሰላችሁ ይሄንን የምላችሁ? ተፍሲሩ ላይ አንዳንድ ሰዎች ሲወዛገቡ ስለሰማን ነው። አልኢስራ አውጡ 57 ላይ ባጭሩ ቀጥሎ ያለው ነው አለ። እሺ ፈየድዑነና ሱረቱል ኢስራ ነው። ረግበተን ስለተጠራጠርኩ ፈየድዑነና ሐፊዝ የለም እ ረገበን ወረህበን ወካኑ ለና ኻሺዒን። አያችሁ እቺን የፈለኩት አላህን ሲያመልኩ በምንድን ነው? በረግባና በረህባ ነው። አላህን በጣም ቋምጠውና እንደገና የሆነ ስጋት ኖሯቸው አላህን ፈርተው ነው። ለዛውም ወካኑ ለና ኻሺዒን ለኛ በጣም ተዋራጆች ነበሩ፣ ኹሹዕ ነበራቸው ይላል። እነኚህ ታዲያ እነማን ሊሆኑ ይችላሉ? ሳሊሆች ናቸው አይደል? ያለ ጥርጥር እነኚህ ሳሊሆች ናቸው። እንዲህ አላህን የሚያመልኩት መቼም ሙሽሪኮች አይደሉም። አላህን ረገበን ወረህበን ኹሹዕ ያላቸው ስለዚህ ነው። ኡላኢከ አለዚነ እነዚህ እነዚያ ናቸው የድዑነ የሚጣሩ ጌታቸውን ማለት ነው። የብተጉነ ኢላ ረቢሂም ወሲለተ ወደ ጌታቸው የሚያቃርባቸውን መልካም ስራ የሚሰሩ ናቸው። በተለይ ዋጅብ ፈርድ ነገር ነው ይሄ አልወሲላ የሚያቃርብ ግዴታ ነገር ነው። ምክንያቱም አላህ ይህንን ተናግሯል በሐዲስ አልቁድሲ ማለት ነው። አዩሁም አቅረቡ የቱ የቀረበ እንደሆነ አላህን የቱ ስራ ሊያቃርባቸው እንደሚችል አላህን በዚህ መልኩ የሚያመልኩ ናቸው የአላህ ባሮች።
ማለት። ስለዚህ ከነሱ እንዴት መልካምን እንዴት በዚህ መልኩ ሊመለኩ ይገባል ብላችሁ ታስባለህ? ለራሳቸው ጭንቅ ላይ ናቸው። ዛሬ አብዱልቃድር ጂላኒን ረሂመሁላህ እንዴት እንደሆኑ ማን ነው የሚያውቀው? እሳቸውና አላህ ብቻ ነው የሚያውቁት። አይደል? ጨንቋቸው ማለት ነው። ያሉበትን ሁኔታ አናቅም። አላህን ሲያመልኩ የነበሩት በዚህ መልኩ ነው። ታዲያ እንዲህ እየተመለኩ ያሉ እንደዚህ እያመለኩ የነበሩትን እናንተ እንዴት ሆናችሁ ነው ዛሬ የምትለምኗቸው ነው? ስለዚህ ላኢላሃ ኢለላህን የሚያፈርሰው አንዱ ነገር ሳሊሆችን ማምለክ ነው። መልእክቱ ይሄ ነው። ሳሊሆችን ማምለክ ነው። መቼ? ከኑህ ጊዜ ጀምሮ ሽርክ ከተከሰተበት የመጀመሪያው ዘመን ጀምሮ እስከ ዛሬ ያሉትን ሙሽሪኮች እስቲ ቀብር ላይ የሚደፉትን የቀብር አፈር የሚጠጡትን ሰዎች ጠይቋቸው። ማን ነው የምታመልኩት? የአላህ ሳሊህ ባሮችን ነው። በቃ የሽርክ እንደው የመጨረሻ ትልቅ በር ነው ይሄ። በሳሊሆች ላይ ጉሉው ማለት ነው። በአላህ ደጋግ ባሮች ላይ እንወዳለን፣ በተለይ ሰበቡ እንወዳለን ነው። ለዚህ ነው ዛሬ የወልዮች ጠላቶች አድርገው ነው የሚያስቡ ሽርክን የሚከለክላቸውን ሰው። ሽርክን የሚከለክላቸውን ሰው ወልዮችን ልክ እንደሚጠላ ሰው አድርገው ያስባል። ልክ መውሊድን የሚከለክልን ሰው የነብዩ ሰለላሁ ዐለይሂ ወሰለም ጠላት መስሎ የሚታያቸው እንዳሉት ሁሉ ማለት ነው። ለምን እንዴት ቀብር አታምልኩ ስትላቸው ተው ከአላህ ውጭ አታምልኩ ስትል አንተ ሳሊሆችን አታምልኳቸው ተዋቸው ያልካቸው ይመስላቸው። ሳሊሆቹ ግን ሊመለኩ ይገባ ነበር። ነብዩም ሰለላሁ ዐለይሂ ወሰለም ይሁኑ ሳሊሆቹ እኛ እንለምናቸዋለን ወይስ እንለምንላቸዋለን? ሐቂቃው መሆን ምንድነው የምናደርገው? አላህ Subhanahu Wa Ta'ala እኛ እኮ ነን የምንለምንላቸው። ሞተዋላ። አንዲት ዚክር እንኳን ሱብሃንአላህ ብለው አጅር ማግኘት አይችሉም፣ እንኳን ለኛ ሊጠቅሙ። አንድ ዚክር ሱብሃንአላህ የምትለዋን ዚክር ብለው አጅር ማግኘት አይችሉም። አይደል? ኢዛ ማተ ኢብኑ አደም انقطع عمله፣ የአደም ልጅ ሲሞት ስራው ቁርጥ አለ በቃ። እኛ ለዛ እኮ ነው በየሰላታችን ሐታ ለነሱ ቀርቶ ለነብዩ ሰለላሁ ዐለይሂ ወሰለም ዱዓ የምናደርገው አይደል? ወባሪክ አላ ሙሐመድን አይደል? ወዐላ አሊ ሙሐመድ ከማ ባረክተ ዐላ ኢብራሂም ወዐላ አሊ ኢብራሂም አይደል? ኢነከ ሐሚዱን መጂድ። እንደገና ለሳሊሆችም ዱዓ እናደርጋለን አይደል? ምንድነው ወዐላ ኢባዲላሂ አሳሊሂን ብለን ለነዛ ለሳሊህ ባሮችም አላህ እዝነትን አውረድላቸው ማራቸው እያለን ዱዓ እናደርግላቸዋለን እንጂ እንዴት ይለመናል? ለዛ ነው ትዝ ካላችሁ እዛ ሽሩጡ ሰላት ላይ አለዚ ዩድዓ ለሁ ላ ዩድዓ ላ የድዒ ወይም ላ ዩድዓ መዓ አላህ፣ ያ ዱዓ የሚደረግለት አካል ከአላህ ጋር ምን አይደረግም፣ አይለመንም። ዱዓ የሚደረግለት አካል እንዴት ይለመናል? እኛ ከሆነ ዱዓ የምናደርገው ለነብዩ ሰለላሁ ዐለይሂ ወሰለም ዛሬ እኛ በህይወት ስላለን ማለት ነው። ሰለዋት እናወርዳለን። ምን እያለ ዱዓ አይደል እንዴ ሰለዋት ሰለላሁ ዐለይሂ ወሰለም ምን ማለት ነው? አላህ ያንተ ሰላምህና እዝነትህን አውርድባቸው እያለን ዱዓ እያደረግንላቸው ነው። ስለዚህ ሳሊዎች ዱዓ ይደረግላቸዋል እንጂ ከሞቱ በኋላ በተለይ እነሱ አይለመኑም። ዛሬ ደግሞ ተቃራኒው ነው ያለው። ሳሊዎችን ይለምናል ቀብር ላይ ሄዱ ልጅ ስጡኝ የሚል አለ። ትልቁን ነገር እንኳን ልጅ ሊሰጡ አንድ ሱብሃንአላህ ማለት እኮ አይችሉም ብለናል አይደል? ልጅ ስጡኝ የሚላቸው አለ፣ አፊያ ስጡኝ የሚላቸው አለ፣ በላአ ወርዶብኛል አንሱልኝ የሚላቸው አለ። هذا كله ምንድነው? من الجهل بالله العزيز الحكيم አላህን ካለማወቅ ነው። አጅሀሉል ጃሂል ይባላል። ከጃሂሎች ሁሉ የመጨረሻ መሀይም አልሙሽሪክ ሙሽሪክ ነው። አያውቅማ ምን እንደሚጣራ። እሺ እና ለዚህ ነው ይሄ ባብ የመጣው። የላ ኢላሃ ኢለላህ ትርጉም ነው። አያችሁ ይሄ የላ ኢላሃ ኢለላህ ትርጉም እንዴት እንደሆነ ገብታችኋል ወይስ አልገባችሁ? ካልገባችሁ እንደግመዋለን። ይሄ የቁርአን አንቀጽ የላ ኢላሃ ኢለላህ ተፍሲር ነው። እንዴት ላ ኢላሃ ኢለላህ የፈረሰበት ዋነኛው ርዕስ ይሄ ነው። ሰዎች ዘንድ የፈረሰበት የተበላሸበት ይሄንን መራቅ ላ ኢላሃ ኢለላህን ተግባራዊ ማድረግ ነው ማለት ነው። እሺ ቀጥል።
وإذ قال إبراهيم لأبيه وقومه إنني براء مما تعبدون إلا الذي فطرني።
አዎ አሁንም ሌላ ላ ኢላሃ ኢለላህ ተግባራዊ ትርጉም መጣ። ወኢዝ ቃለ ኢብራሂም፣ ኢብራሂም ባለ ጊዜ የሆነውን አስታውስ። ኢብራሂም ባለ ጊዜ፣ ኢብራሂም ባለ ጊዜ ሊአቢሂ ለአባቱ አዘር ማለት ነው። ለአባቱ አዘር ይባላል። ወቀውሚሂ ለህዝቦቹም ባለ ጊዜ አስታውስ። ኢነኒ አላቸው እኔ እኮ ማለት ነው። ኢነኒ ኢኒ ይቻል ነበር ጠንከር ያለ ንግግር ስለሆነ ነው። ኢነኒ ማለት ጠንከር ይላል። እኔ ብለህ ትናገራለህ አይደል? እኔ ከምትለው የበለጠ የመጨረሻ የጠነከረ እኔ ልንገራችሁ አለ። እኔ እኮ በራኡን የጸዳሁ ነኝ። የጸዳሁ ነኝ ማለት የራኩ ነኝ ማለት ነው። ሚማ ተዓቡዱነ ከምታመልኩት ነገር ሁሉ የጸዳሁ ነኝ እኔ። ልንገራችሁ ስሙ አላቸው። በዛ ሰዓት ምድር ላይ ተውሂድን ብቻውን ነው እያንቀሳቀሰ የነበረው በወቅቱ ኢብራሂም ማለት። إنني براء እኔ የጸዳሁ ነኝ፣ مما تعبدون من ما ማለት ነው ከምታመልኳቸው አካላት ሁሉ የጸዳሁ ነኝ አላቸው። إلا الذي فطرني إلا ሲቀር الذي ያ فطرني የፈጠረኝ ጌታ ብቻ ሲቀር አለ። ማን ነው እሱ? አላህ ማለት። ይሄ ቀጥታ لا إله إلا الله ነው። ይሄ ቃል ይሄ አረፍተ ነገር لا إله إلا الله ማለት ይሄ ነው አረፍተ ነገሩ። ለምን إنني براء የሚለው ማለት ነው። ኢብራሂም ያለውን ተውትና إنني براء مما تعبدون እኔ የጸዳሁ ነኝ ከምታመልኳቸው አማልክት ሁሉ ማለት لا إله ነው። ይሄ የሚመለክ አምላክ የለም አይደል? ከዛ በኋላ የሚቀጥለው إلا الله አይደል? إلا አለችው፣ إلا አለች፣ እዛውም إلا አለች። الذي فطرني ማለት ማን ነው? ያ የፈጠረኝ ማለት ማን ነው? አላህ አይደል? ስለዚህ إلا الله ማለት ነው። لا إله إلا الله እንዲህ ነው የሚተገበረው። ከማን መጽዳት? ከሙሽሪኮችም ከሽርካቸውም ጥርት ማለት ማለት ነው። ለአባቱም ያለው እኮ እዚህ ቦታ ላይ በተለይ ዋና የሚሰመርባት ነጥብ ለህዝቦቹ ጎላ ብሎ ላይታየን ይችላል። የአባቱ ግን ይሰመርበት። ይሄ ነው ከአላህ Subhanahu Wa Ta'ala ውጭ የሚመለኩ አማልክትን እርግፍ አድርገህ መተው አለብህ፣ አባትህም ቢያመልከው። ተውሂድ እንዲህ ነው የሚተገበረው። ላኢላሃ ኢለላህ ተግባራዊ ሲደረግ ይሄ ነው በቃ። ከሙሽሪኮችም ከሽርክም ካልጸዳ አንድ ሰው ላኢላሃ ኢለላህን በተግባር አላዋለውም። ዝም ብሎ ላኢላሃ ኢለላህ ብያለሁ ግን አላህን ብቻ እያመለኩ ነው፣ እኔ ስለ ሌሎቹ አማልክቶች አያገባኝም፣ የእናንተ አምላክ እውነተኛ ይሁን አይሁን አላቅም፣ ሌሎችም የያዙት ሃይማኖት ትክክል ይሁን አይሁን እኔ የማውቀው ነገር የለም፣ የኔ ግን ትክክል ነው። ይሄ ያስኬዳል አያስኬድም? እኔ እናንተ ከምታመልኩት አምላክ ሁሉ የጸዳሁ ነኝ ማለት መቻል አለብህ። ይሄ አምልኮ እንዴት ነው ስትባል ከአላህ ውጪ ነው? አዎ ባጢል ነው። መረጃ አለው? መረጃውን ባላቀው እንኳን እርግጠኛ ነኝ ከአላህ ውጪ የሚመለክ እውነተኛ አምላክ የለም አይደል ማለት ያለብህ እንደዛ ነው። አህባሾች አሁን ከአላህ ውጪ ሌላ የሚመለክ አምላክ እኮ እንዳለ የሚያሳዩ አንዳንድ መረጃዎች አሉ እያሉ ሰዎችን የሌለ ሐዲስ ይጠቅሳሉ። የሌለ ኪታብ እዚህ ኢትዮጵያ ውስጥ የማይገኝ እዚህ ኪታብ ውስጥ እንዲህ እንዲህ ተብሏል አሊሞች ሊሉ ይችላሉ። አንተ ያን ሐዲስ አታውቀውም፣ ኪታቡንም አታውቀውም አይደል እንዴ? ግን ምን እርግጠኛ ነህ? ከአላህ ውጭ ማንም ሊመለክ እንደማይችል እርግጠኛ ነህ። በቃ ኪታቡ ላይ ቢኖርም ወይ አንተ ተሳስተሃል ወይ የለም ኪታቡ ላይ። ምክንያቱም አላህ እኔን ብቻ አምልኩኝ ብሎ ተጣርቶ ሲያበቃ ሌላ ቦታ ከኔ ውጭ ያለን አምላክ አምልኩ ብሎ ሊፈቅድ በፍጹም አይችልም። ስለዚህ በጣም እርግጠኛ ነኝ ከአላህ ውጭ የሚመለክ አምላክ ሁሉ እኔ ጸዳሁ ነኝ አላመልክም ትላለህ። إنني براء እኔ የጸዳሁ ነኝ مما تعبدون ከምታመልኳቸው አካላት ሁሉ إلا الذي فطرني ያ የፈጠረኝ ሲቀርም። ኢብራሂም እችን ብላ ብቻ ብለው ቢያበቁ ትክክል አይሆንም ነበር። ምን ብለው ቢያበቁ إنني براء مما تعبدون እናንተ ከምታመልኩት ሁሉ አምላክ የጸዳሁ ነኝ ብለው ቢያበቁ ትክክል ነው አይደለም? ለምን እነኚህ ሰዎች አላህን አንዳንዴ ያመልካሉ አይደል? ሊያመልኩ የሚችሉበት አጋጣሚ አለ አይደል? ገብታችኋል? ሁሉንም እናንተ የምታመልኩትን ካሉ አላህንም Subhanahu Wa Ta'ala እነኚህ ሰዎች አንዳንዴ ቢያመልኩ እነኚህ ሰዎች በሁሉም ነው እንደሚኸልፏቸው አይደለም። ኢላ الذي فطرني ያ የፈጠረኝ ብቻ ሲቀር እናንተ ከዛ ውጭ የምታመልኩት አምላክ አለ የለሁበትም እኔ አላህን ብቻ ግን አመልካለሁ እያሏቸው ነው። ከዛ ውጭ ማንንም አላመልክም። ይሄው ላኢላሃ ኢለላህ ትርጉሙ ይሄ ነው በህይወት ሲተገበር። እሺ ሌላ ላኢላሃ ኢለላህ ደግሞ እና ተውሂድ
وقوله
ወቀውሊሂ ብትለው መልካም ነው።
وقوله اتخذوا أحبارهم ورهبانهم أربابا من دون الله።
እሺ اتخذوا أحبارهم እቺ ቃል መጨረሻ ላይ ያለችው የለችም አይደል? አይደል? እቺ በተለይ ወጀዐለሃ እንትን إلا الذي فطرني فإنه سيهدين وجعلها كلمة باقية إلى عقبيه የሚለው ማለት ነው። የለም አይደል? አንዳንዶቻችሁ ላይ ሊኖር ይችላል። እሺ ለማንኛውም የሚቀጥለው ነው እቺ ንግግር የመጨረሻ ቀሪ አረጋት ማለት ላኢላሃ ኢለላህ ነው። የኢብራሂም ከዚህ በኋላ የሚወረስ ውርስ ነው የሆነችው። ላኢላሃ ኢለላህ ከዚህ በኋላ ከሊማ ባቂያ ሆናለች። እሺ ወቀውሊሂ እንዲህ ማለቱ አላህ Subhanahu Wa Ta'ala اتخذوا أحبارهم ورهبانهم أربابا من دون الله عيسى ابن مريم ይላል። ቀጥሎ اتخذوا ያዙ ማለት ነው። ይሄም እንዴት እስቲ ላኢላሃ ኢለላህ ተፍሲር የተውሂድ ተፍሲር እንደሆነ እንዴት እንደሆነ ተነግሩኛላችሁ። ቁርአን አንቀጹን መጀመሪያ እንፈስረው። اتخذوا ያዙ አለ ይዘዋል ማለት ነው። ትእዛዝ አይደለም ይዘዋል ነው። ኸበር ዜና እየተነገረ ነው። ይዘዋል እነማ አይሁድ በተለይ ነሳሮች እዚህ ላይ አህለል ኪታቦች ናቸው የተፈለጉበት፣ በተለይ ነሳሮች ናቸው። እና ምክንያቱም የዒሳ ጉዳይ ቀጥሎ ስለሚጠቀስ አይሁዶችና ነሳሮች ናቸው። አጠቃላይ አህለል ኪታቦች ያዙ አላህ ምናቸው أحبارهم ማለት ሊቃውንቶቻቸውን። አሕባር ማለት ብዙ ጊዜ ዑለማዎች ያሉት አይሁዶች ጋር ስለነበረ የዑለማ ሊቃውንቶች ይሏቸዋል። ዑለማዎቻቸውን ያዙ። ورهبانهم እንደገና ደግሞ ሩህባኖቻቸውን ወይም ደግሞ ሩህባን ማለት ምንድናቸው? ዓቢድ የሆኑ ማለት ነው። ዓቢዱ ነሳራ ናቸው። በጣም ኢባዳ የሚያበዙ ነሳራዎች ናቸው። ሞለክሲ አይደሉም። እነዚህ ባህታውያን ሩህባን ማለት ባህታውያን ورهبانية ابتدعوها አር ረህባንያ ምንድነው? ረህባንያ አስለን ረህባንያ መመነን ማለት ነው። እንዲህ የመነኑ ማለት ነው። የመነኑት ናቸው። አረ ከቄሶችም ትንሽ ሁሉ አለባቸው እነዚህ መነኩሴ ነው የሚባሉት። ለሴት ነው መነኩሴ አይደል? የወንድም መነኩሴ አለ? ኧረ እንጃ። አይ እነዛን እኔ ማውቃቸው ምን ተብለው ባህታዊ ነው የሚባሉት አይደል እንዴ? እንደውም ጫካ ቅጠል ምናምን ነው የሚበሉት አንዳንዶቹ። ብዙ ጊዜ ፀጉራቸውን እንደዚህ ይሰራሉ ምናምን። ራህባንያ ይባላል እሱ። ራህባንያ ማለት ከዚህ ዓለም ራሳቸውን ያገላሉ አይደል? ረህባንየተን ይብተደዑ ያለው አላህ ለዛ ነው። ይሄ ቢድዓ ነው እነሱ ጋር አላህ ያልፈጸመው ያላላቸውን ነው ያደረጉት። አላህ ተጋቡ ውለዱ ብሎ ነበር፣ እነሱ ደግሞ አንወልድም አሉ። ስለዚህ አላህ Subhanahu Wa Ta'ala ምን እያለ ነው? እነኚህ ነሳሮችና አይሁዶች ምን እንዳደረጉ እየነገረን ነው። ኢተኸዙ ያዙ አለ አህባረሁም ዑለማዎቻቸውን ማለት ነው። አህባር ማለት ሊቃውንት ማለት ነው። አህባር ምንድነው? ሐብሩ ሀዲል ኡማ ይባላል። አብዱላህ ኢብኑ አባስ ሊቅ ማለት ነው። ሊቃውንቶቻቸውን ያዙ። ወረህባነሁም እነኚህ የሃይማኖት አባቶቻቸው ሩህባን ማለት ቅድም ያለው ምንድነው ባህታዊዎቻቸውን ያዙ። ሚን ዱኒላሂ ከአላህ ውጪ እነኚህ ወልመሲህ ኢብነ መርየም እንደገና ዒሳም አለ ከኋላ ማ ኡሚሩ ምንድነው እነኚህ ታዲያ ጌታ አድርገው ያዙ ወይም ለምነዋቸው ከአይሁዶች የሰለመ ሰው ነበር እና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያመለክናቸው እኔ አውቃለሁ የሃይማኖት አባቶቻችን አናመልካቸው አላህ አሉት። አላህ ሐራም ያደረገውን ነገር ሐላል ፈቱሐሪሙ እናንተም ሐራም አባቶች አሉ ምን ይደረጋል? ስለዚህ እነሱ የሃይማኖት አባቶች ያሉት ነው። እነሱ አላህ ኸምርን ሐላል አድርጎ አላህ ክርስቲያን ፈቅዳለች አዲ ኢብኑ አቢ ጣሊብ አብዲ ኢብኑ ሐቲምን ማለት ነው። በላ ያ ረሱላህ አላቸው። አዎ የአላህ መልእክተኛ ይሄንም አባቶቻችን ሸሪዓውን እንኳን ሲቀይሩ እንከተልና እሺ ብለናቸው ከነሱ ጋር እንሄድ ነበር አብረን። ፈቲልከ ዒባደቱሁም አሉ። እቺ እነሱን ማምለክ ማለት እቺ ነች። አላህ ያመልካሉ አምላክ አድርገው ጌታ አድርገው የሃይማኖት መሪዎቻቸውን ይዘዋል እያለ ያለው እንዴት አይነት ተግባር ነው? ልክ እንዲህ አይነት ተግባር ነው። ገብቷችኋል አይደል? እኛም ታዲያ ዛሬ የሃይማኖት መሪዎች ናቸው፣ የሆነ ስልጣን አላቸው፣ አሚር ሊሆን ይችላል፣ የሃይማኖት ቁንጮ ላይ የተቀመጠ ሰው ሊሆን ይችላል። አላህ ያስቀመጠውን ህግ ሲሽር አንተም እሺ ብለው ብትከተል ማለት ነው ወንጀሉ ተራ ወንጀል አይሆንም። ከአላህ ውጭ ይሄንን አካል አምላክ አድርጎ እንደሚያዝ ነው የሚቆጠረው። ጌታ አድርጎ ለምን ሩቡቢያ ህግ ማውጣት የማን ስልጣን ነው? ህግ ማውጣት የአላህ ስልጣን አይደል? በአላህ ስልጣን ላይ አጋራኸው ማለት ነው። ሽርክ የሚገባበት አንዱ ርዕስ ነው ማለት ነው። ሰውየው ተውሂዱን ሊያፈርስ የሚችለው በዚህ መልኩ ሊሆን ይችላል ማለት ነው። የአላህን ሸሪዓ የሚቀይርን ሰው አዎ ትክክል ነው ብሎ ከተቀበለው በተለይ እያወቀ ከሆነ ማለት አንድ ሰው ዛሬ መጥቶ ሙዚቃ ይፈቀዳል አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ደግሞ ሐራም ነው ብሏል። አላህም በቁርአኑ ለውሐል ሐዲስ ለህወል ሐዲስ ብሎታል። የመጨረሻ ዛዛታ ወሬ ነው ብሎታል። ታዲያ ይህንን ሰው ዛሬ ዓለም አቀፍ ነው፣ አገር አቀፍ ነው፣ ብዙ መጽሐፍ ጽፏል፣ ይሄ ሰው ብዙ ነገር ተናግሯል። ስለዚህ እሱ ያለውማ ትክክል ሊሆን ይችላል፣ የሱን ነው የምከተለው ቢል አንድ ሰው ከአላህ ውጪ ይህንን ሰውዬው ህግ አውጪ አድርጎ ይዞታል። أم لهم شركاء شرعوا لهم من الدين ما لم يأذن به الله ለነሱ ተጋሪዎች አሏቸው እንዴ አላህ ህግ ያላረገውን ህግ የሚያደርጉላቸው እያለ ነው አላህ። ስለዚህ አንድ ሰው ሽርክ ውስጥ የሚገባው ጣዖት የሚያመልከው በመስገድ በማረድ በመለመን ብቻ አይደለም። የአላህን ሸሪዓም ለሚቀይሩ ሰዎች እሺ ካለ ምን ያመልካል?
ጣዖት አምላኪ ሊሆን ይችላል ማለት ነው። ገብታችኋል አይደል? ላኢላሃ ኢለላህን ሊያጣ ይችላል ማለት ነው። ይሄ ነው የላኢላሃ ኢለላህ ተፍሲር ማለት ነው። የተውሂድ ተፍሲር ማለት እዚህ ባብ ላይ ማለት ነው። ግልጽ አይደለም? አዎ፣ ለዛ ነው ኢብኑል ቀይም ረሂመሁላህ ኡሱሉ ሰላሳ ሁላችሁም ቀርታችኋል። ጣዖትን ሲፈስር ምንድን ነው ያለው? አጣጉቱ ማዕና ጣጉት ምንድን ነው ያለው? ኩሉ ማ ተጃወዘ ቢሂ العبد حده من معبود أو متبوع أو مطاع ነው ያለው። አያችሁ፣ ጣዖት ማለት ማንኛውም ድንበር የታለፈበት ነገር ነው። የሚመለክ አንድ ሁላችንም የምናውቀው የሚመለክ ጣዖት አለ አይደል? የሚከተሉት ጣዖት አለ። ልክ መሪ አድርገህ ትይዘዋለህ። የአላህን ሸሪዓ ሲቀይርም እሺ ብለው የምትከተለው أو مطاع የሚታዘዙትም አለ ጣዖት። ስለዚህ ጣዖት ማለት አሁን እየጠቀስን ያለነው ይሄን ነው። የአላህን ሸሪዓ ለሚቀይሩ አሊሞች እንኳን ቢሆኑ አሚሮች እንኳን ቢሆኑ ተው ዛሬ ለጠንቋይ ወይም ደግሞ እዚህ ግባ ለማይባል ሰው ነው ዛሬ እነከሌ ፈቅደውልኛል እነከሌ ሲሰሩት የለ እንዴ ይላል። አላህ እኮ እንዲህ ብሏል ቁርአን ላይ ከልክሏል። እነሱ ፈቅደው የለ እንዴ? እነሱ ባይፈቀድ ይሰሩታል እንዴ? ይሄ እንዴት መረጃ ይሆናል? ይሄንን መረጃ የሚያደርግ ሰው ምናልባት ወንጀሉ ተራ እንዳይመስላችሁ ከአላህ ውጪ ይሄንን ሰውዬው ለካ ጌታ አድርጎ ይዞታል። ህግ አውጪ ለካ አለው እሱ። ለዛ ነው አላህ أم لهم شركاء شرعوا لهم من الدين ما لم يأذن به الله የሚለው። ለነሱ ተጋሪዎች አሏቸው እንዴ ከአላህ ጋር ህግ አውጪዎች አላህ ያልፈቀደውን ህግ የሚያወጡላቸው ይላል። ስለዚህ ህግ አውጪያችን አላህ መሆኑን ማወቅ መቻል አለብን አይደለ? ይሄንን ህግ የሚሽርን ሰው የተከተለ ሰው አላህ ጋር ይሄንን ሰውዬ ሸሪክ አድርጎ ይዞታል። አሊም ነው እንኳን ብሎ ቢያስብ፣ ዳኢ ነው እንኳን ብሎ ቢያስብ ማለት ነው። እሺ፣ ስለዚህ ይኸውላችሁ ላኢላሃ ኢለላህ ሲተገበር እንዲህ ነው። ላኢላሃ ኢለላህ በዚህ መልኩ ይመጣል ማለት ነው። ከአላህ ውጪ የሚመለክ አምላክ የለም ካልክ ከአላህ ውጪ ህግ የሚያወጣ አካልም የለም። እሺ፣ ሰዓት ደርሷል። እሺ በቃ እሺ። ስንት ሰዓት ነው? ቆይ 2 ሰዓት ከ5 ሆኗል። هذا وبالله التوفيق وصلى الله على محمد وعلى آله وصحبه وسلم። እሺ እኔ እንደው አላህ እኔ የሚታወቀኝ ሳበቃ ነው። ወሬ አብዝቼ ኪታቡ አልሄድም አይደል? ምን ይሻላል? አይ አይደለም፣ እንደው ርዕሱ የተበላሸ እናንተ ርዕስ መጠየቅ ነው። እንደዚህ ከሆነ እንደገና አንቋሹ።